ጤና ይስጥልን፣ የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን አብዝተን ተመኘንላችሁ። የተመራረጡ ስፖርታዊ መረጃዎችን ዛሬም እንደ ሁልጊዜው ለእናንተ ውድ አድማጮቻችን አሰናድተን ይዘንላችሁ መጣን። ከፕሮግራማችን ፍጻሜ ቆዩ። የሀሳብ መስጫ ሳጥናችን ላይ ሀሳባችሁን አጋሩን። ቤተሰቦቻችን አዲስ ከሆናችሁ subscribe፣ እንደዚሁም ደግሞ ይሄን ፕሮግራም like እያደረጋችሁ እስከ ፍጻሜ ቆዩ። የፕሪሚየር ሊግ ጨዋታዎች አንደኛውን እናስቀድም። የስታምፎርድ ብሪጁን ጨዋታው ግብ ተቆጥሮበታል። 1-1 የተጠናቀቀው። የቼልሲን ግብ ኖኒ ማዱዌኬ ነው ማስቆጠር የቻለው። ኖቲንግሃምን ፎረስትን መሪ ያደረገች ግብ ክሪስ ውድ አስቆጥሮ ነበረ። የሰማዮቹ የፊት መስመር ተጫዋች ኖኒ ማዱኬም በውድድር ዓመቱም አራተኛ ግቡን ሲያስቆጥር ኮል ፓልመር በ2024 12 የፕሪሚየር ሊግ assist ኦችን በማድረግ ቀዳሚው ሊግ ተጫዋች መሆን ችሏል። ለቼልሲ ግን በጣም አሳዛኙ ዜና ማርክ ኩኩሬላ እና ፎፋና ማስጠንቀቂያ ካርድ መመልከታቸውን ተከትሎ በቀጣይ ጨዋታ ሊቨርፑልን አንፊልድ ሮድ ላይ ሲገጥም ቼልሲ እነኝን ሁለት ተጫዋቾች ግልጋሎት አያገኝም። ለቼልሲ በጣም አሳዛኙ ዜና ይሄ ነው። ቼልሲ አሁን 14 ነጥብ ይዞ አራተኛ ደረጃን አስጠብቋል። ከሊቨርፑል ጋር እንግዲህ ከ international break በኋላ ወይም ከ15 ቀን በኋላ በአንፊልድ ጨዋታውን የሚያደርግ ነው የሚሆነው ቼልሲ። ቁጥራዊ መረጃዎችን ለማድረስ ያክል በጨዋታው ላይ በ2024 ኮል ፓልመር 12 assist ሲኖረው ኬቨን ደብሮይነ 11 assist ኦች ይዞ ሁለተኛ ነው። እንደዚሁም በአምስት assist በሰባት የፕሪሚየር ሊግ ጨዋታ ኮል ፓልመር እንደዚሁ ያስመዘገበበት ነው። በአጠቃላይ በግብ አስተዋጽኦ በዚህ ውድድር ዓመት ኮል ፓልመር 11 የግብ አስተዋጽኦ ሲኖረው ኤርሊንግ ብሮት ሃላንድ በ10 ሁለተኛ፣ ቡካዮ ሳካ በ9 ሶስተኛ፣ ሞሳላም በ8 አራተኛ ነው። ኮል ፓልመር በዚህ ውድድር ዓመት በግብ አስተዋጽኦ የሚስተካከለው ተጫዋች የለም። ዛሬ ሳንቼዝ በብዙ መንገድ ቼልሲን ታድጎታል። በጣም አደገኛ የሚባሉ ለግብ የቀረቡ ኳሶችን ያድኗል። ዛሬ ልዩ ነበር የእሱም ብቃት። እንዳልኳችሁ በቼልሲ በኩል በኮል ፓልመር የተያዘው ሪከርድ በጣም አስደናቂ ነው። ኮል ፓልመር አሁን ላይ በአጠቃላይ እሱ ለፕሪሚየር ሊግ ለቼልሲ መጫወት ከጀመረ ጊዜ ጀምሮ 43ኛ የግብ አስተዋጽኦ ነው። ከዚህ የተሻለ ቁጥር ያለው የለም። ኤርሊንግ ብሮት ሃላንድ 42 የግብ አስተዋጽኦ አለው። ኮል ፓልመር ሌላ የተሻለ ቁጥሩ ማሳያ ነው። በአንፊልድ ሊቨርፑልን አሸንፈዋል በካሉም ሁድሰን ኦዶይ ጎል፣ በስታምፎርድ ብሪጅ በክሪስ ውድ ጎል 1 ነጥብ አግኝተዋል። የኑኖ ኤስፒሪቶ ሳንቶስ ኖቲንግሃም ፎረስት ከሜዳቸው ውጪ አስገራሚ ጉዞ ላይ ይገኛሉ። ሊቨርፑልን አሸንፈው ቼልሲ ነጥብ አስጥለውታል። የቼልሲው አሰልጣኝ ኤንዞ ማሬስካም ከጨዋታው በኋላ ሀሳባቸውን አጋርተዋል። በተለይም ኤንዞ ማሬስካ ከጨዋታው በኋላ በሰጡት ሀሳብ ማሸነፍ ይገባን ነበር ብለዋል። ከአምስት ተከታታይ ድል በኋላ ነጥብ የጣሉት ሰማያዊዎቹ ዋና አሰልጣኝ ኤንዞ ማሬስካ ቡድናቸው ማሸነፍ ይገባው እንደነበረ ገልጿል። በጣም ጥሩ ቡድን የገጠምነው፣ በጥሩ መልኩ እንደሚከላከሉ እናውቅ ነበር ያሉት ኤንዞ ማሬስካ ጨዋታው አስቸጋሪና ውስብስብ ነበር ብለዋል። ቡድናቸው አስደሳች እንቅስቃሴ ማድረጉን ያስረዱት አሰልጣኙ ግብ ጠባቂያቸው በጨዋታው ልዩ ነበር፣ በርካታ የግብ ዕድል ፈጥረናል፣ ማሸነፍ ግን ይገባን ነበር ብለዋል። ከጨዋታው በኋላ ያው ቼልሲ ምናልባትም በርካቶች የጠበቅነው በርካታ ግብ ያስቆጥራሉ ብለን ነበረ። በተለይም ከጨዋታው በፊት እነ ፖል ሜርሰን ጭምር በዚህ ጨዋታ ላይ ኖቲንግሃም ፎረስትም እንዲሁም ቼልሲን በርካታ ግብ ያስቆጥራሉ ብለው ነበር። ጨዋታው ግን በ90 ደቂቃ በሁለት ግብ ነበር የተወሰነው 1-1 ሲጠናቀቅ። አጠር አጠር ያሉት ስፖርታዊ መረጃዎቻችን እነኝን ይመስላሉ። Like አድርጎ አበረታቱን። የሀሳብ መስጫ ሳጥናችን ላይ ሀሳባችሁን አጋሩን። ቀጣይ መረጃ እንዲደርሳችሁ ደግሞ subscribe አድርጉን። ውድ ቤተሰቦቻችን ከዚያ ሄዶ ለመለክቷ ነው። ዛሬ በተጫወቱ ክለቦቻችሁ ዙሪያ ወይም በሳምንቱ በተመዘገቡት ውጤቶች ላይ ሀሳባችሁ ልታጋሩን ትችላላችሁ። ከጥቂት ደቂቃዎች በኋላ ዳግም እስክንገናኝ በያላችሁበት ሰናይ ጊዜ።